ሶስት፣ አራት፣ አምስት፣ ስድስት። ስንት ልጅ ነው ያለህ?
ስድስት ልጅ።
ስድስት ልጅ ነው ያለህ። እዚህ በሐዋሳ ከተማ ውስጥ የራስሽ 250 ካሬ የራስሽ ቤት እሰጣለሁ አለ ጌታ።
ቤት ገዛልሻለሁ ደግሞ እግዚአብሔር
ና፣ ready ነህ? ዝግጁ ነህ? ና ልጸልልህ።
አዎ።
እግዚአብሔር እንደዚህ አለ። እስኪ ቁጭ በል እንደው። ይሄ የምን ጫማ ነው? ክስክስ የፖሊስ ጫማ ነው።
ፖሊስ ጫማ ነው።
እ?
የፖሊስ ጫማ ነው።
ፖሊስ ጫማ ነው። እስኪ እርገጠው። ፖሊስ እንጂ መርገጥ ይችላል። የፖሊስ አረጋገጥ አይችልም እንጂ እንዲህ መርገጥ ይችላል። ቀን ሙሉ እንዲህ እንዲህ እየሆንክ ያለበት ቦታ እኔ ስራ አንተን ላውጣ።
አዎ፣ አውጣለሁ።
የራስህ የግል ድርጅት እግዚአብሔር ዛሬ ቃል ገብቶልህ ለአንተ ይስጥልህ።
አሜን።
የሚገርም በሐዋሳ ከተማ ውስጥ እግዚአብሔር የራስህ የግል ሱቅ ይሰጣል አለ ጌታ። አንተ አሁን አንተ በጣም የሚገርም አንተ የምትሰራው ጋር ነው የምትቆፍረው፣ ጉድጓድ እየቆፈርክ ነው። ጋር ነው የምትቆፍረው፣ ጉድጓድ እየቆፈርክ ነው። የሚገርም እግዚአብሔር እንደዚህ አለ። እዚህ ሐዋሳ ከተማ ውስጥ እግዚአብሔር የራሴ የሆነ የግል ሱቅ ይሰጣለሁ አለ ጌታ። አንተ በጣም ሰልችቷል። አንተ እግዚአብሔር ሆይ ምንድን ነው ይሄ ነገር?
አዎ፣ በጣም።
አንተ ምንድን ነው አንተ አታይም ወይ አንተ የምትለው?
እውነት ነው።
ባለቤቴ ደግሞ በጣም ታቦር ተራራ የሚባል ተራራ እየወጣች ቀንና ሌሊት ሁሌ ታለቅሳለች፣ ሁሌ ትጮኻለች።
እውነት ነው። እውነት ነው።
ጌታ ሆይ ምንድን ነው የኔ ነገር እያለች ሁሌ የባለቤቴ ነገር ምንድን ነው እያለች ታለቅሳለች።
እውነት ነው።
አንተ ደግሞ እንደዚህ ትላለህ፣ ጌታ ሆይ በቃ እኔ እንደው ይሄን ስራውን እንኳን ትቼ አንተ የምትገለኝ ከሆነ ግደለኝ ትላለህ።
እውነት ነው። እኔ እንደው እግዚአብሔር ሰው ትናንትና ጉድጓድ ውስጥ ነበርኩ ነበረ።
እግር ያመመህ ነው።
ውሃ ውስጥ ሆኜ ዳለን ከጉድጓድ ያወጣል እግዚአብሔር ወይ ለእኔ ቀን አይወጣም እንደ ብዬ የለቀስኩ ነበረ። እውነት ነው። እግዚአብሔር ትልቅ ነው። እግዚአብሔር ይችላል።
ሶስት፣ አራት፣ አምስት፣ ስድስት። ስንት ልጅ ነው ያለህ?
ስድስት ልጅ።
ስድስት ልጅ ነው ያለህ። ውስጥ አሊቶ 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 የሚባል ምንድን ነው?
ወይኔ አሊቶ ኖሬያለሁ።
አንተ የምኖርክበት ከዚህ በፊት የኖርክበት ሀገር ነው ቦታ?
አዎ። አዎ። አዎ።
አሊቶ።
አሊቶ አዲስ አስፋልት ላይ።
አሊቶ።
አዎ።
አዎ፣ እግዚአብሔር እንደዚህ አለ። በዛ ከዛ አንተ የምትኖርበት አካባቢ ውስጥ በአንተ ላይ የተሰራ የጠላት አሰራር አለ። ይሄ ቀኝ እግር paralyze እንድትሆን የተደገመ ድግምት አለ።
ሲዘል ነው አሁን ተወ።
ያ አሁን ስታመልክ ነው አጥንት ነው የሚበላው አንተ ውስጥ አጥንት እንደ እሳት ያቃጥላል።
አዎ። በጣም። አሜን።
በተለይ አለ ጌታ የባለቤት ጮህ ሰምቻለሁ አለ ጌታ። በእናንተ ቤት በዚህ በጣም የሚገርም ማለት ነው። በጣም በእናንተ ቤት ውስጥ ከ8 ቀን ውስጥ የሚለቀቅ ትልቅ በረከት አለ አለ ጌታ። እግዚአብሔር እንደዚህ አለ፣ ልጆቻችሁ አንድም ተራ አይሆንም፣ ታላቅ ሰው ይሆናሉ አለ ጌታ።
ኢየሱስ ሃሌሉያ። አሜን።
ኢያሱ ምንድን ነው?
አዎ። ኢያሱ የሚባል ልጅ ነው።
ልጅ ነው።
አዎ።
ኤልሳ ኤልሳ።
ኤልሳም ልጅ ነው።
ኤልሳ ያንተ ልጅ ነው።
አዎ። አዎ።
ኤልሳ ልጅ ነው።
አዎ።
ኢያሱ ኤልሳን ታላቅ ነቢይ ይሆናሉ። የሚገርም እግዚአብሔር እንደዚህ አለ፣ በአፍሪካ ይሄ ነው። አምጪ እስኪ። ማን ነው ይሄ?
ኢያሱ።
ይሄ ኢያሱ ነው።
አዎ።
እስኪ ለጌታ ክብር ስጡ። በተለይ አለ ጌታ መንፈስ በተለይ ታላቅ ነቢይ ነው አለ ጌታ።
አሜን።
ያ ታላቅ ነቢይ ነው አለ ጌታ።
አሜን።
የሚገርም እግዚአብሔር ይሄኛው ልጅም እግዚአብሔር እንደዚህ ብሎኛል። በጣም የሚገርም ይሄን እግዚአብሔር ታላቅ በኢትዮጵያ ምድር ማንም የቃል እውቀት ማንም ያላስተማረ የእግዚአብሔር የቃል እውቀት በጣም በኃይል ትውልድን የሚያስተምር ይሆናል አለ ጌታ። የሚገርም እግዚአብሔር መንፈስ።
እንደዚህ አለ፣ የመከራ ጊዜ ከቤታቸው ላይ እግዚአብሔር አነሳሁት አለ ጌታ። በተለይ በተለይ አለ ጌታ መንፈስ፣ በተለይ በተለይ አለ የባለቤቴን ለቅሶ አይቻለሁ አለ ጌታ። እግዚአብሔር ሆይ ምንድን ነው የኔ ነገር? እስኪ mic ያዝ። ምንድን ነው የኔ ነገር ማይታይ? ምንድን ነው ጌታ ሆይ ያለሽ?
እውነት ነው።
በጣም በጣም የሚገርም ማለት በጣም እያለቀስን አለሽ።
አዎ።
በጣም እያለቀስን አለሽ።
እያለቀስኩ ነው ያለሁት።
እያለቀስን አለሽ።
አዎ፣ ይሄን ወንድ ልጅ እንትን ፕሬዝደንት ቲቪ ሱራፌል church መድረክ ላይ ነው የወለድኩት።
የት?
ሱራፌል church መድረክ ላይ ነው የወለድኩት።
የት church መድረክ ላይ?
አዎ። 40 ቀን ኮንፈረንስ ነበርኩት። ይሄን እያሱ እርጉዝ ሆኜ ማለት ነው። ከዛ እርጉዝ ሆኜ ልወልድ ደርሻለሁ። ምንም ነገር የለም ነበረና ኮንፈረንስ ሊካፈል ነው የሄድኩት። እንግዲህ እዛ ጋር ኮንፈረንስ ሊካፈል ሄድኩና በቃ እዛ መድረክ ላይ ነው ያ ማንም ያውቃል። ያው እንትን እርሻዳ ላይ ያዩ ሰዎች ብዙዎች ይኖራሉ። ስለዚህ ከዛ መድረክ ላይ እግዚአብሔር ጠራና እዛ ወለድኩኝ። ወልጄ
ምንጭ በፊትሽ ላይ አሁን ሲከፈትልሻል።
አሜን።
በተለይ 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 ማለት ነው በተለይ ታቦር ተራራ ላይ ሄደሽ በጌታ አልቅሰሻል።
እውነት ነው። እንደውም ከሰዓትም ሄዳለሁ እዛ አለቅሳለሁ ብዬ ሁሌ እዛ ነው የሚያለቅሰው።
ሁሌ እዛ ነው የምታለቅሰው።
ሁሌ እዛ ነው የሚያለቅሰው።
በጣም የሚገርም።
በእውነት በጣም እዛ ጌታ ሆይ አለ።
ስልክሽ አለ? ስልክ አለሽ አንቺ? አንቺ ስልክ እዚህ በሐዋሳ ከተማ ውስጥ የራስሽ 250 ካሬ የራስሽ ቤት እሰጣለሁ አለ ጌታ። እግዚአብሔር እንደዚህ አለ፣ ሰዎች አንቺን በምድረ በዳ ጣሉ፣ ሰዎች አስለቅሱሽ፣ ሰዎች አሳዘኑሽ። ግን እግዚአብሔር እኔ አምላክ ከሰማይ አየሁሽ፣ እግዚአብሔር ካሳ አደርግልሻለሁ አለ ጌታ። በዚህ በ8 ቀን ውስጥ ወደ አንቺ የሚለቀቅ ትልቅ በረከት አለ አለ ጌታ። የሚገርም ከጌታ ጋር ተወራርደሽ ነው መጣሽ፣ ከጌታ ጋር አልቅሰሽ ነው መጣሽ። ሌሊት ሁሉም ከምሽቱ ማለት ነው 6 ሰዓት ተኩል ላይ በጌታ ፊት በጣም የሚገርም እንደዚህ ብለህ አልቅሰሽ መጥተሻል። በጣም የሚገርም በጌታ ፊት ዛሬ ጮኻለሁ። እግዚአብሔር የኔ ነገር ለምን ነው በአደባባይ ላይ የማይናገር ነው የምትይ?
እውነት ነው።
እኔ በጓዳ ለምን ነው ሁሉ ጊዜ ማለቅሰው የምትይ?
እውነት ነው።
እግዚአብሔር እንደዚህ ያለ በጣም የሚገርም እቺ ሴት በጣም የሚገርም እኔ ማየው አሁን ሲና የሚባል ስማት አለው። እግዚአብሔር እንደዚህ ለአንቺ የግል ቤት ትገዛለች አለ ጌታ መንፈስ። የሚገርም እግዚአብሔር መንፈስ እንደዚህ አለ ደግሞ በ8 ቀን ውስጥ ከዚህ ውጭ ሌላ በረከት ወደ ቤትሽ ታዝልሻል አለ ጌታ። ባለቤትሽ ይሄ ስራ አይሰራም፣ የራሱ የግል ሱቅ ሲሸጥ አለው። እኔ ሁሌ የምትፈልገው ጌታ ሆይ ብር ቢሰጠኝ እኔ ሱቅ መስራት ፈልጋ ነው አንተ የምትለው። ጌታ ሆይ ከዚህ ስራ አንተ አሁን ለዚህ ስራ እየተጨነቅ እየተጨነቅ በድንገት አሁን ደግሞ እግሪ በጣም እየበላ ነው። በጣም እግሪ እያመመ ነው። አሁን ከቀን ወደ ቀን ራሱ ማለት ነው አንተ የምትቆፍረው ወይ የምትረግጠው እዛ ጉድጓድ ውስጥ ገብተህ እንኳን በጣም መስራት አልቻልክም።
በጣም።
ውስጥ አጥንት በጣም እንደ እሳት ያቃጥላል። በጣም ይበላል። ከዚህ የተነሳ በጣም ችግር ውስጥ ነው ያለህ።
እውነት ነው።
እስኪ እጆቻችሁ ዘርጉ እና እስኪ ተሰበረ በሉ እስኪ። በቀል የኔ ነው። እግዚአብሔር እንደዚህ አለ፣ ላንቺ እግዚአብሔር የካሳ በሮችን ከፍቼሻለሁ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ በቅርብ በ8 ቀን ውስጥ ወደ ቤትሽ የሚመጣ ትልቅ በረከት አያለሁ። እግዚአብሔር እንደዚህ አለ፣ ብዙ ሰዎች አንቺን መፈለግ ይጀምራሉ አለ ጌታ። ብዙ ሰዎች ከአረብ ሀገር ላይ ይፈልጋሉ አለ ጌታ።
እውነት ነው።
ብዙ ሰዎች ከአሜሪካ ይፈልጋሉ አለ ጌታ።
እውነት ነው። የእግዚአብሔር ሰው አንድ ነገር ሊመሰክርልኝ።
የሚገርም አሁን ያው ስሚ፣ ያው ይህን ካሜራ እያየሽ ብዙ ሰዎች እየደውሉ አንቺን የሚፈልጉ ሰዎች ሁሉ አሁን ይህን አገልግሎት አንቺን ሲያዩ እግዚአብሔር እንደዚህ አለ፣ ካሉበት ቦታ ሁሉ እንደገና እየደወሉ እግዚአብሔር እንደዚህ አለ፣ ወደ አንቺ ስልክሽ ይደውላሉ አለ ጌታ። በጣም የሚገርም ስልክ በስልክ ነው የምትጨናነቂ። እግዚአብሔር እንደዚህ አለ፣ አዲስ አንቺ ችግርሽ አሁን ቋንቋ አትችይም።
ቋንቋ እንግሊዘኛ በቀደም በአረብ ደውሎብኝ አረበኛ ይናገራልና አሁንም ሲና ሰሞኑን የደወለችውና እስላም ናት እሷ።
እሷ እስላም ናት?
አዎ፣ የአንቺ ነገር እኮ አላህ አድርጓል። እኔ እኮ ባለቤቴ ቃል አውጪ አለችኝ። ቃል አወጣሁ ጸለይኳት። ከዛ እሷ ሲና አሜሪካ ናት፣ አላቃትም፣ አታውቀኝም። ግን ስልኬን ደወለችና አንቺ ለባለቤቴ ብቻ ቃል አውጪልኝ ብላኝ በቃ ቃል ወጣውና ቃል ካወጣው በቃ ባለቤቴ ይመለስ አላህ ይችላልና የአንቺ ነገር ተቀበልኩ አለች። ከዛም በኋላ ቤት ገዛልሻለሁ ደግሞ እግዚአብሔር
ላንቺ ይሄ ነገር ከእናንተ ውጭ የሚያውቅ ሰው አለ?
አያውቅም።
ማንም ያውቅ የለም።
አያውቅም። ደግሞ ይኸውልህ እሷ ብቻ አይደለም አለች፣ አዳና የሚባል አለ። ብዙ ሰዎች ናቸው አሜሪካ ያሉትና ደውሎ ደውሎ በቃ ያናግራሉ እንጂ አካውንቴ የኔ አይደለም ገብቶ ያለው ማለት ነው። ስለዚህ በቃ እግዚአብሔር ሁሉ ጊዜ ይደውሉኛሉ፣ ግን ምንም ነገር እንደዚህ ቃል ገብቷል።
ምን አገባሽ? ያው የእግዚአብሔር ቃል ሲናገር እንደዚህ ልብን በእግዚአብሔር እጅ ላይ ነው። እንደ ወራጅ ውሃ ወደ ፈለገ ቦታ ምን ያደርጋል? ያዘነብላል። ለዚህ በጌታ በኢየሱስ ስም አንቺ ጋር በጌታ በኢየሱስ ልዩ ነበረ ከዛሬ ወደ ቤትሽ አመጣለሁ። ባለቤትሽን ከዚህ ከመከራ አሰቃቂ የሆነ ስራ በኢየሱስ ነው አውጥቻለሁ። በጣም የሚገርም ማለት ነው። አንተ በጣም ጉድጓድ እየሰራ ማለት ነው። በጣም የሚገርም አንተ ላይ አፈር ተንዶብህ አንተ ከሞት ነው ያመለጥከው። ከዚህ በፊት ከሞት ነው ያመለጥከው።
አዎ፣ ዛሬ 7 ወር አካባቢ በጣም ጉድጓድ በእኔ ላይ ተንዶ ተደፍኖ ነበረ። ከዛ በቃ እግዚአብሔር አመለጠ፣ ወጣው። የተወሰነ ታምሜ ተፈወስኩ።
መርገም ሁሉ ተሰበረ። የድግምት ኃይል ሁሉ በኢየሱስ ተሰበረ። በኢየሱስም ተሰበረ። በጌታ በኢየሱስ ክርስቶስ ስም። በረከትሽ ሁሉ በኢየሱስ ስም። ኬሮ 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 ምንሽ ናት?
ታላቋ ልጄ ናት።
የአንቺ ታላቅ ልጅ ነች። እሷ ታላቅ ዘማሪ ትሆናለች።
አሜን።
በጌታ በኢየሱስ ስም ያው ከዛሬ ቀን ጀምሮ ስልክ ያስጨናንቅሻል።
እውነት ነው።
እግዚአብሔር እንደዚህ ያለ ደግሞ በጣም በብዙ በረከት እባርካለሁ።
አሜን።
እዚህ ከተማው 250 ካሬ የራሳቸው የግል ቤት ይኖራቸዋል።
አሜን።
ባለቤትሽ ከዛ ስራ ወጥቶ የራሱ የግል ሱቅ ይሰራል።
አሜን።
እግዚአብሔር እንደዚህ ያለ ልጆች ደግሞ በኃይል በኪዳን ያድጋሉ።
አሜን።
ልዩ በኢየሱስ በቅባት ልጆችሽ በዓለም ላይ ይገለጣሉ። ተከናወኑ። በጌታ በኢየሱስ ስም ተባረኩ። እግዚአብሔር ዘመናችሁን ይባርክ።